ሰላም ጤና ይስጥልን ውድ ተመልካቾቻችንና አድማጮቻችን፣ ከኦሮሚያ የደረሱንን የግብር ጭማሪን በተመለከተ ዘገባዎች ይኖሩናል። ከዘገባዎቹ ጋር ደጀኔ ጉተማ ነኝ። የወያኔን ስርዓት በመቃወም ግንባር ቀደም የሆነችው ደምቢዶሎ የስራ ማቆም አድማውን ቀጥላበታለች። ዛሬ ንግድ ቤቶች ዝግ ሆነው ውለዋል። አንዳንድ የሆቴል ባለቤቶች ግን ሆቴሎቻቸውን ሳይዘጉ ቀርተዋል። ሆቴሎቻቸውን ያልዘጉ ነጋዴዎች በአስቸኳይ አድማውን እንዲቀላቀሉ የደምቢዶሎ ወጣቶች አሳስበዋል። የአካባቢው ባለስልጣናት ነጋዴዎችን ለስብሰባ እየጠሩ መሆናቸውም ታውቋል። ነጋዴዎች በወያኔዎች ሽንገላ እንዳይታለሉና ከአቋማቸው እንዳያፈገፍጉ የኦሮሞ ወጣቶች መክረዋል። በምዕራብ ወለጋ ዞን አይራ ወረዳ የአይራ ከተማ ነጋዴዎች የንግድ ማቆም አድማውን ለመቀላቀል በወሰኑበት ወቅት አንዳንድ ነጋዴዎች ተመሳሳይ እርምጃ ሳይወስዱ ቀርተዋል። እነኚህ ጥቂት ነጋዴዎች ወደ ህዝባዊ ትግሉ እንዲቀላቀሉ ጥሪ ቀርቦላቸዋል። የግምቢ ከተማ የንግዱ ማህበረሰብ እንደ ደምቢዶሎና እንደ ነቀምቴ ሁሉ አድማውን በአስቸኳይ እንዲቀላቀልም ተጠይቋል። የምስራቅ ወለጋ ዞን ዋና ከተማ ነቀምቴ ዛሬ በይፋ ወደ ስራ ማቆም አድማ ተቀላቅላለች። የነቀምቴ ነጋዴዎች ሱቆቻቸውን በመዝጋት ከአቅም በላይ የተጫነውን ግብር ተቃውመዋል። በነቀምቴ ወፍጮ ቤቶች፣ ሱቆች፣ ሆቴሎች፣ መድኃኒት ቤቶች ሳይቀር ተዘግተዋል። ባለስልጣናት አስቸኳይ ስብሰባ ለመጥራት እየተሯሯጡ መሆናቸውም ተነግሯል። የነጋዴዎቹን እርምጃ ተከትሎ የወያኔ ሹማምንት አንዳንድ ሱቆችን ማሸግ ጀምረዋል። አሻጊዎቹ በፖሊስ የታጀቡ መሆናቸውም ታውቋል። የወያኔ ሹማምንት ዓላማ ነጋዴዎችን ለማስፈራራት በመሆኑ የነቀምቴ ነጋዴዎች በተቃውሟቸው እንዲገፉ ቄሮዎች ጥሪ አቅርበዋል። የነቀምቴ ከተማ ቄሮዎች በማከል አንዳንድ ከስርዓቱ ጋር ግንኙነት ያላቸው የሱቅና የሆቴል ባለቤቶች ከሰፊው የንግዱ ህብረተሰብ በመተባበር ድርጅቶቻቸውን ካልዘጉ ለሚወሰደው እርምጃ ተጠያቂዎቹ ራሳቸው መሆናቸውን አስገንዝበዋል። በታሪካዊቷ የአምቦ ከተማ ለሶስተኛ ቀን የስራ ማቆም አድማ መቀጠሉን ምንጮች ከአምቦ ገለጹ። ሱቆች እንደተዘጉ ናቸው። የትራንስፖርት አገልግሎት እንደተቋረጠ ነው። አጎራባች የሆነችው ጉደር ከተማም በአድማው ገፍታበታለች። በአምቦ የወረዳው ካቢኔዎች አንዳንድ ታዋቂ ነጋዴዎችን ጠርተው ንግድ ቤቶቻቸውን በመክፈት ለሌላው አርአያ እንዲሆኑ ጫና በማድረግ ላይ ይገኛሉ ተብሏል። ወደ አርሲ ስናልፍ በአርሲ ዞን ትንሿ የኩየራ ከተማም ዛሬ የግብር ጭማሪን በመቃወም የስራ ማቆም አድማ ተቀላቅላለች። በምዕራብ ሐረርጌ ዞን የጭሮ ከተማ የንግድ ማህበረሰብ ከአቅም በላይ የተጫነባቸውን ግብር በመቃወም ቅሬታቸውን አሰምተዋል። ነጋዴዎቹ ዛሬ በጭሮ ከተማ የስብሰባ አዳራሽ ከዞኑ የገቢዎች ባለስልጣን መስሪያ ቤት ጋር ባካሄዱት ስብሰባ ላይ የግብር ጭማሪውን በጽኑ ተቃውመዋል። በምስራቅ ሐረርጌ ዞን በደኖ ወረዳ ውስጥ የምትገኝ ሳንታሪን የምትባል ትንሽ ከተማ የግብርን ጭማሪን በመቃወም የስራ ማቆም አድማውን ዛሬ ተቀላቅላለች። በደኖ ከተማ ነገ የግብር ጭማሪን ተቃውሞ በይፋ ትቀላቀላለች ተብሎ ይጠበቃል። በምዕራብ ሸዋ ዞን የሽኩቴ ቄሮ የኦሮሞ ወጣቶች ለአንዳንድ ተሽከርካሪዎች ጥብቅ ማስጠንቀቂያ አስተላልፈዋል። ወጣቶቹ እንዳሉት አንዳንድ አሽከርካሪዎች የስራ ማቆም አድማውን በመጣስ ከጊንጪ ወደ ግንደበረት በመጓዝ ላይ ይገኛሉ። ከአሁን በኋላ ግን አድማውን በመጣስ ወደ ሽኩቴ መግባትም ሆነ መውጣት እንደማይቻል አሽከርካሪዎቹ እንዲገነዘቡ እናሳስባለን ብለዋል ወጣቶቹ። በሜታ ወረዳ የስራ ማቆም አድማው ተጠናክሮ ቀጥሎበታል። የወያኔው የካቢኔ አባላት ነጋዴዎችን ስብሰባ ለመጥራት የማይፈነቅሉት ድንጋይ የለም ተብሏል። ህዝቡ ግን ከቁብ እየቆጠራቸው አይደለም፣ ንቋቸዋል ሲሉ የዓይን እማኞች ገልጸዋል። እንደገና ወደ አርሲ ስናልፍ ቄሮ የኦሮሞ ወጣቶች እንዳስታወቁት ሰዲቃ ከተማ ነገ የግብር ጭማሪን በመቃወም የስራ ማቆም አድማውን ለመቀላቀል ቅድመ ዝግጅት አጠናቃለች። ነገ በተለምዶ ትልቅ የገበያ ቀን በመሆኑ የድክሲስ፣ የሮቤ፣ የሁቤ፣ የጄናና ስርካራ ነዋሪዎች ወደ ሰዲቃ ከተማ እንዳትመጡ ሲሉ ወጣቶቹ ጥሪ አቅርበውላቸዋል። በምስራቅ ሐረርጌ ዞን ሚደጋ ቶላ ወረዳ ግብርን በተመለከተ የተጠራው የሰራተኞች ውይይት ያለ ውጤት መበተኑን ከስፍራው የደረሰን ዘገባ አመልክቷል። በደቡብ ምዕራብ ሸዋ ዞን የሶዶ ዳጪና የቀርሳ ማልማ ወረዳ ከፍተኛ ከተሞች በአስቸኳይ ወደ ግብር ጭማሪ ቅዋሜ አድማ ለመቀላቀል ዝግጅት እያደረጉ መሆናቸው ተነግሯል። በምዕራብ ሸዋ ዞን በሜታ ሮቢ ወረዳ የተጀመረው የንግድ ድርጅቶች የስራ ማቆም አድማ ተጠናክሮ መቀጠሉን ከስፍራው የሚወጡ ዘገባዎች ያመለክታሉ። በባሌ ዞን ውስጥ የሚገኙ ወረዳዎች በሙሉ ከመጪ ሐሙስ ጀምሮ የንግድ ማቆም አድማ እንዲመቱ ጥሪ መቅረቡን ምንጮች ገልጸዋል። የባሌ ምንጮች እንደገለጹት በተለይ ሐሙስ ሐሙስ በተለምዶ ትልቅ የገበያ ቀን በመሆኑ በዚህ ቀን የግብርን ጭማሪ መቃወም አስፈላጊ ነው ብለዋል። በደቡብ ምዕራብ ሸዋ በወሊሶ የስራ ማቆም አድማው ለሶስተኛ ቀን ቀጥለዋል። ዛሬ በወሊሶ ከተማ የንግድ ቤቶችና ሆቴሎች ዝግ ሆነው ውለዋል። የንግድ ከተማ የሆነችው ወሊሶ ለ3 ቀን ጸጥ ረጭ ብላለች። የወያኔ ባለስልጣናት ነጋዴዎችን ለማግባባትና ለማስፈራራት ከነጋዴዎች ጋር ስብሰባ ተቀምጠው ነበር። ውጤት ግን አልተገኘበትም። ሐምሌ 14 ቀን 2009 ዓ.ም ማለትም መጪ አርብ የኦሮሚያ ፕሬዝዳንት ለማ መገርሳ ነጋዴዎቹን እንደገና ያነጋግራል ተብሎ ይጠበቃል። ወሊሶ በጅማና በፍንፍኔ ትላልቅ ከተሞች መካከል መገኘቷ ለስርዓቷ ሹማምንት ስጋት ፈጥራለች። የደጃዝማች ገረሱ ዱኪ ልጆች ልክ ገረሱ ዱኪ ጣሊያንን አርበድብዶ ወደ ጅማ እንዳያልፉ እንዳደረገ ሁሉ እኛም በተራችን ወያኔን እናርበደብዳለን ሲሉ የወሊሶ ቄሮዎች ዝተዋል። ሐረርጌ ውስጥ በደደር የወያኔ ባለስልጣናት የግብር ክፍያውን ተቀንሷል እያሉ ነጋዴዎች ሱቆቻቸውን እንዲከፍቱ ሲማጸኑ መዋላቸውን የደደር ምንጮች ተናግረዋል። ነጋዴዎቹ ግን ሽንገላውን ውድቅ አድርጓል ተብሏል። በምዕራብ ሸዋ ዞን የጀልዱ ከተሞች ዛሬም የንግድ ድርጅቶቻቸውን እንደዘጉ መሆናቸው ታውቋል። በእንጭኒ በተለምዶ ዛሬ የነበረው ትልቁ ገበያ ሳይካሄድ ቀርቷል። የትራንስፖርት አገልግሎት እንደተቋረጠ መሆኑ ታውቋል። በጌዶ የንግድ ድርጅቶች እንደተዘጉ ናቸው። ዛሬም የወያኔ ሹማምንት ነጋዴዎችን ለማስፈራራት ሱቆችን ማሸግ ጀምረዋል። ነጋዴዎቹ ግን የሹማምንቱ ድርጊት ለበለጠ ትግል ያነሳሰናል እያሉ ናቸው። በፍንፍኔ ከተማ በቅርብ ርቀት ላይ የምትገኘው ሆለታ ለሶስተኛ ቀን ጸጥ ብላ ውላለች። የንግድና የትራንስፖርት አገልግሎት እንደተቋረጡ ናቸው። እንግዲህ በተለያዩ የኦሮሚያ አካባቢዎች በንግዱ ህብረተሰብ የስራ ማቆም አድማ እያካሄዱ ባሉበት በአሁኑ ወቅት የኦሮሚያ ኮሚኒኬሽን ጉዳዮች ኃላፊ አዲሱ አረጋና የገቢዎች ባለስልጣን ተክሌ ኡማ መንገዶች ተከፍተዋል፣ የትራንስፖርት አገልግሎት ወደ ነበረበት ተመልሷል ማለታቸው ብዙዎችን አስገርመዋል ተብሏል። የቀድሞው የወያኔ መንግስት የመንግስት ኮሚኒኬሽን ጉዳዮች ኃላፊ ጌታቸው ረዳ በኦሮሚያ በኦሮሞ protest በተናወጠችበት ወቅት እንቅስቃሴዎች የተደረጉት በጥቂት የምዕራብ ሸዋ ዞኖች ብቻ ነው ማለቱም አይዘነጋም። ይህ በእንዲህ ያለ የወያኔ መንግስት ቅጥረኞች በህዝቡ መካከል በመሽሎክሎክ ህዝቡ ለተቃውሞ አደባባይ ወጥቶ ከወያኔ የጸጥታ ኃይሎች ጋር እንዲጋጭ ለማድረግ እየሰሩ መሆናቸውን ከተለያዩ የኦሮሚያ ዞኖች የሚደርሱ የቄሮ ዘገባዎች አመልክተዋል። ቄሮ የኦሮሞ ወጣቶች፣ የንግዱ ማህበረሰብና ሌሎች ዜጎች አሁን በተያያዘው መልኩ ብቻ በስራ ማቆም አድማው እንዲገፉ ጥሪ አቅርበዋል። በመጨረሻም የወሊሶና የአምቦ የኦሮሞ ወጣቶች ከአቅም በላይ የተጫነውን የግብር ክፍያ በመቃወም በመላው ኦሮሚያ የሚገኙ ከተሞች በአስቸኳይ አድማውን እንዲቀላቀሉ ጠይቀዋል። እንግዲህ ውድ ተመልካቾቻችንና አድማጮቻችን ለዛሬ ያዘጋጀነው ዕለታዊ ዘገባ በዚሁ ተጠናቋል። ደጀኔ ጉተማ ነኝ። መልካም ቆይታ።